አደረሳችሁ።
እንኳን አብሮ አደረሰን። እንኳን ደህና መጣችሁ።
ሰላም ተመልካቾቻችን፣ አስኳላችን አሁንም እንደቀጠለ ነው። እንኳን አደረሳችሁ። በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ለቃለ ምልልሱ ለጊዜዎት ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እግዚአብሔር ያክብርልኝ።
ውድ ተመልካቾቻችን፣ ቆይታችን የሚሆነው ያለፉ የትምህርት ዓመት እንዴት ነበር አፈጻጸሙ የሚለውን እናያለን። በቀጣይ አዲሱ ዓመት ደግሞ አዲሱ የትምህርት መጀመሪያ ደግሞ ምን ዝግጅቶች አድርገዋል ስንል ቆይታ እናደርጋለን። አብራችሁን ቆዩ። በድጋሚ አመሰግናለሁ ዶክተር።
እኔም አመሰግናለሁ።
አዲስ ዓመት እንዴት ነው ዶክተር?
አዲስ ዓመታችን በጣም በጥሩ ሁኔታ በጥሩ ዝግጅት እየተቀበልን ያለነው ነው። መላው የኢትዮጵያን ሕዝብ፣ መላው የኢትዮጵያውያን ሀገር ውስጥም ውጭም የሚኖሩት ሕዝቦቻችንና ወገኖቻችን ለ2018 እንኳን በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። ለኢትዮጵያችን ለሀገራችን ትልቅ ተስፋ የሰነቅንበት ነው። ይሄ ዘመን የሰላም፣ የደስታ፣ የፍቅር፣ የአንድነት እንዲሆንልንም ጭምር እመኛለሁ።
ወደ ልጅነት ልመልስዎትና መስከረም ደግሞ አዲስ የትምህርት መጀመሪያ ወር ነው። እንደው ያን ጊዜ እርስዎ ልጅ እያሉ እንዴት ያስታውሱታል?
መስከረምን የምናስታውሰው ሰኔ ላይ አልቅሰን ጓደኞቻችን ጋር መምህሮቻችን ጋር ተለያይተን ወደ ትምህርት ገበታችን ለመመለስ ምንጓጓበት፣ አዲስ ደብተር፣ እስክርቢቶ፣ ቦርሳ፣ ብንችል ልብስ፣ ዩኒፎርም ላይ ከደረስን በኋላ ደግሞ ዩኒፎርም በአዲስ ተሰፍቶልን ተገዝቶልን ወደ ትምህርት ቤት መሄድን በጉጉት የምንጠብቅባት፣ በተለይ ጳጉሜ ሲገባ ደግሞ የበለጠ የምንጓጓበት ጊዜ ነው። ትምህርት ቤት ከሄድን በኋላ እኔ የገጠር ልጅም ነኝ። ትምህርት ቤታችን ውስጥ ያደረቅነው ሳር ለምልሞ አድጎ አደዩ ፈንድቆ ሰርዶ በቅሎ እንግጫው አብቦ የምናገኝበት፣ ያለዚያ ላይ እየተሯሯጥን በዚያ ጫካው ውስጥ ሳሩ ውስጥ እየተንከባለልን እየተሯሯጥን ድብብቆሽ እየተጫወትን ትምህርት ተጠናክሮ እስኪጀምር እጅግ በጣም የምንጓጓበት የምንሳሳበት ወቅት ነውና ለአሁኑ ተማሪዎችም ያን ጊዜ እንኳን አደረሳችሁ ማለት እፈልጋለሁ። እጅግ በጣም የህይወታችን ትልቅ ትዝታ የምንጥልበት፣ ለአመታችን የትምህርት ጊዜያችንን በደስታ የምንጀምርበት፣ ምዝገባ ሲጀምር ሰንደቅ ዓላማ ዘምሮ መስቀል እጅግ በጣም የምንጓጓለት ጊዜ ስለነበረ የአሁኑም ተማሪዎች ብዙዎቹ እድሉ በዚህ እንትን የተደናቀፈባቸው ብዙ ቢኖሩም ያ ጊዜ ስለሆነ ትልቅ ማንረሳው ትዝታ ነው።
ደስ ይላል። እውነት ነው። ሁላችንም በትምህርት ላይ ያለፍን ሰዎች ይችን መስከረም ወር 2 ወር ክረምት ቀደም ሲል እንዳነሱት ተዘግቶ ቆይቶ ሲከፈት ደስታ የሚሰጥ ልዩ ስሜት አለው። ከጓደኞቻችን ጋር ከመምህሮች ጋር መገናኘቱ ደስ የሚል ስሜት አለውና አሁን ደግሞ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ነው ይህንን የትምህርት ጉዳይ እየሰሩ ይገኛሉ። ባለፈው ዓመት የትምህርት ስራ አፈጻጸሙን ብንመለከት ዓመቱ እንዴት አለፈ? እንደው
የባለፈው ዓመት አፈጻጸማችን የብዙ የኋላ ዓመታት መገለጫና የነዚያ ተጽዕኖ በግልጽ የታየበትና ያንን ለመቅረፍ ስንሰራ የቆየንበት ጊዜ ነው። የአማራ ክልል ሕዝብ ለትምህርት ግንባር ቀደም ነው። በባህላዊ መንገድም ዘመናዊ ትምህርት ሳይጀምር ጀምሮ በእምነት ተቋማትም ጭምር በማስተማር ልጆቹን ግንባር ቀደም ሕዝብ ነው። አሁን ከቅርብ ጊዜ ወዲህ ደግሞ በተለይ በተለይ እንደ ሀገር የደረሰብን የራሱ የሆነ ጎደሎ አለ። እንደ ክልላችን ደግሞ የጸጥታው መደፍረስ እጅግ በጣም እየጎዳው ካለ ተቋም ውስጥ አንደኛው የትምህርት ተቋማችን ነው። ይህንን ለመመለስና ለማስተካከል የልጆቻችን እጣ ፈንታ የወደፊት ዓላማቸው ጉዟቸው እንዳይደናቀፍ ለማድረግ ብዙ ጥረት አድርገናል። የሚመለከታቸው ባለሙያዎች፣ ወላጆች፣ ተማሪዎች፣ ምሁራን፣ ማህበረሰቡ እንዲወያይበት ጥረት አድርገናል። ነገር ግን ብዙ የክልላችን ክፍል ላይ የታጠቀው ቡድን የፖለቲካ ዓላማ ማስፈጸሚያ በመጠቀሙ ምክንያት almost 60% ተማሪዎች ሳይማሩ የከረሙበት ዘመን ነው። ባቀድነው ልክ ያላሳካ የተማሪ ተሳትፎ ላይ ያቀድነውን ተማሪ ሳንመዘግብ ሳናስተምር የከረምንበት ዓመት ነው። ነገር ግን ይህንን መጥፎ አጋጣሚ እንደ ጥሩ አጋጣሚ ለመጠቀም ህዝቡ ችላ እያለው ይመጣ የነበረውን የትምህርት ስራ፣ ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር መቀነስ፣ በአንድም በሌላም የስራ አጥ ቁጥሩም ጭምር እየጨመረ ሲሄድና ተማሪዎቻችን ያሰለጠንበት መንገድ የመንግስት ላይ መቀጠርን ብቻ ስራ ማግኘት አድርገው እንዲያስቡ አድርገን የቀረጽንበት መንገድ ሌላ ስራ እንዳይፈልጉና እጃቸውን አጣጥፈው ቤታቸው እንዲቀመጡ የሚጋብዝ ስርዓት ስለነበረ በዚህ ምክንያት ህብረተሰቡም ትንሽ ለትምህርት የሚሰጠው ዋጋ እያነሰ የነበረበት ጊዜ ስለነበር አሁን ሲዘጋ ግን ትምህርት አጀንዳ መሆኑና ጠቃሚ መሆኑን በዚህ የምንቀጥል ከሆነ የአማራ ክልል ህዝብ የአካዳሚክ የትውልድ ቅብብሎሹ እንደሚቋረጥ ለማስረዳት ባደረግነው ጥረት አጀንዳ ማድረግ ችለናል። ይሄ ትልቅ ስኬታችን ብለን ነው የምንወስደው። ሌላው ትምህርት ቤቶችን በመገንባት በጎን ሌላው አካል ሲያፈርሳቸው በጎን ህብረተሰቡ በመጠገን ረጂ ድርጅቶችን በማስተባበር በአዲስ ስንሰራ፣ ስንጠግን፣ ስናመቻች የትምህርት ቁሳቁሶችና መሳሪያዎችን ስንሰበስብ፣ ስናደራጅ የከረምንበት አመት ነበር። በየእርከኑ በፈተናቸው ትንሽ የሚሆን ቁጥራቸውም የተሻለ ውጤት ያስመዘገብንበት፣ የተሻለ ስኬት የፈጠርንበት፣ መዋቅራችን የበለጠ ለማጠናከር ጥረት ያደረግንበት፣ የፖለቲካ አመራሩም ህዝቡም ባለቤት ሆኖ ቅድሚያ የቅድሚያ ቅድሚያ አጀንዳ እንዲሰጠው ያደረግንበት፣ ለወደፊቱ ማንም ቢመጣ እንዳያደናቅፈው ለ25 ዓመት ጭምር የሚሰራ እቅድ አቅደን የዛ የሁሉም እቅድ መዘወሪያ ትምህርትና ሰብአዊ ሀብት ማፍራት መሆኑን ያሰረጽንበት አመት ነው። ጨዋታችን ከቀጠልን አይቀር ህብስታችንን እየቀመስን እንደ ባህላችን እየተቋደስን ብንቀጥል ጥሩ ነው ብዬ አስባለሁ። መልካም የሰላም የልማት የደህንነት አመት እንዲሆን እንመኛለን።
አሜን
መልካሙን ሁሉ ለኢትዮጵያና ለክልላችን ሕዝብ እንመኛለን።
አሜን
ለልጆቻችን የስኬት ዘመን እንዲሆን እንመኛለን። እናመሰግናለን።
አሜን። እናመሰግናለን። አመሰግናለሁ። ጨዋታችንን እንቀጥላለን። ከነሐሴ 19 እስከ ነሐሴ 30 ደግሞ የተማሪዎች ምዝገባ ሲካሄድ ነበርና ካቀዳችሁት እቅድ አንጻር እንዴት እየሄደ ነው ያለው?
ከባለፈው አመት ስህተታችንና ችግራችን ከገጠመን ፈተና አይተን ብዙ ነገሮችን ቅድመ ዝግጅት ለማድረግ ጥረት አድርገናል። በሚቀጥለው በ2018 ልናስተምር ያቀድነው 7.4 ሚሊዮን ተማሪዎችን ነው። እነዚህን ተማሪዎች አቅደን ለማስተማር የመጀመሪያው ስራችን ክረምቱን በበጎ ፈቃድም ማህበረሰቡን በማስተባበርም ትምህርት ቤቶቻችን ለትምህርት ዝግጁ እንዲሆኑ 2 ዓመትና ከዚያ በላይ ያላስተማሩ ትምህርት ቤቶችም ስለነበሩ እነዚያን ዝግጁ እንዲሆኑ አጥራቸው፣ ክፍላቸው፣ ጣሪያቸው፣ ግድግዳቸው የተበላሸ ካሉ እነዚያ እንዲዘጋጁ እና ህብረተሰቡ እንዲጠግን አድርገናል። የተማሪ ምዝገባችንና የሚቀጥለው ለማስቀጠል ደግሞ በመጀመሪያ ያደረግነው እንደ ክልል የ25 ዓመት አሻጋሪ እድገትና ዘላቂ ልማት እቅድ አለን። የ5 ዓመት ስትራቴጂክ እቅድ አለን። ከዚያ ውስጥ የተቀዳ የ2018 እቅድ አለን። የዚያ እቅድ ላይ መምሪያዎቻችን ጋርና ባለድርሻ አካላት ጋር የጋራ ማድረግና የቃል ኪዳን ሰነድ መፈራረም ነው የመጀመሪያ ስራችን የነበረው። ያን አድርገን እንደ ፓይሌት በ15 እና በ16 ነሐሴ ጀመርን። ከዚያ ገመገምን፣ ያሉ ክፍተቶችን ለማየት ጥረት አደረግን። ቀጥለን ከ19 እስከ 30 መዘገብን። ሂደቱን ቀን በቀን ገመግም ነበረ። ስለዚህ እስካሁን ባለው 2.8 አካባቢ ሚሊዮን ተማሪዎችን መዝግበናል። ቅዳሜና እሁድም ጭምር ለመመዝገብ ጥረት አድርገዋል። የባለፈው ትራውማ ለመልቀቁ ወላጁም ስጋት፣ ተማሪውም ስጋት፣ በተለይ ደግሞ በሁለተኛ ደረጃ ላይ ቀድሞ ያለመምጣት አለ። አንዳንድ አካባቢዎች ደግሞ እንደ ባህል ተደርጎ መስቀል ሳይውል ትምህርት አይጀምርም የሚል trend አለ።
አይጀመርም።
ባለፈው 3 ዙር ስለመዘገብነ ያንን መጠበቅ አይነት አዝማሚያዎች አሉ። መስከረም 5 ሁሉም ትምህርት ቤቶች የመዘገቧቸውን ተማሪዎች ማስተማር ይጀምራሉ። ምዝገባውን ስናይ ግን የሚቀጥል አይነት ነገር ይመስላል። እኛ እንደ ክልል ጨርሰናል። ከዞ አፈጻጸሙ ከዞን ዞን ልዩነት አለ። በተለይ ከተሞች 100% የመዘገቡ አሉ። 90%፣ 75%፣ 80% የመዘገቡ አሉ። አፈጻጸሙ ልዩነት ስላለው እንደየዞኑ ነባራዊ ሁኔታ የሚቀጥለውን ሳምንት ይመዘግባሉ ብለን እናስባለን። በዚያ መልኩ ተስፋ አለን። በእኛ 100% መመዝገብ አለብን ብለን እየሰራን ያለ ነው።
ባለፉት 2 ዓመታት የባከኑ የትምህርት ጊዜያቶች አሉ። ይህንን የባከነ የትምህርት ጊዜ ለማስተካከል እንዴት ተዘጋጅታችኋል?
ትምህርትን በአደጋ ጊዜ እንዴት ማስቀጠል ይቻላል የሚል ዓለም የግጭት ምድር ናት ይታወቃል። ሰው ሰራሽ የሆኑ አደጋዎች፣ ተፈጥሯዊ አደጋዎች፣ ብዙ አደጋዎች ያደናቅፉታል። ትምህርት ደግሞ እንዲህ በሆነ ጥሩ ሁኔታ ባልሆነበት ለማስተማር እጅግ በጣም ይከብዳል እና ህጻናትም ስለሆኑ እንክብካቤ የሚያስፈልጋቸው ስለሆኑ ስለዚህ ከዓለም ልምድም ተነስተን የተለያዩ አማራጮችን የተለያዩ ሀገራት ይወስዳሉ። አንዳንድ ሀገራት ሳብጀክቶችን ይቀንሳሉ።
በተለይ አንደኛ ደረጃ ላይ arithmetic የሆኑና numeric የሆኑ part ኦችን ብቻ ነጥለው እነዚያን በማስተማር የባከነው ጊዜ እንዲካካስ ያደርጋሉ። እኛ ያደረግነው ምንድነው? አሁን ላይ እየተዘጋጀን ያለ ነው። በተለይ የአንደኛ ደረጃ ከ1 እስከ 6 ላሉት የአንደኛና የሁለተኛን ክፍል በአንድ አመት ውስጥ ይዘቱን አጣጥመን አዋህደን አዘጋጅተናል። 3ና 4ን በአንድ አመት ውስጥ እንዲጨርሱ፣ 5ና 6ን በአንድ አመት ውስጥ እንዲጨርሱ ሰነድ አዘጋጅተን module አዘጋጅተን ህትመት process ላይ እያደረግን ያለ ነው። በተወሰነ መልኩ መምህራንን ማግባባት ማሰልጠን ያስፈልጋል። ወላጁ ጋር መግባባት ይጠይቃል። ተማሪው ጋር መግባባት ይጠይቃል። ይሄ ግን የዓለም አቀፍ trend ስለሆነ በዚያ መልኩ እንሄዳለን። ሌሎቹ የትምህርት እድል በእንደዚህ አይነት ሁኔታ እድሜያቸው ትንሽ ከፍ ያሉ ልጆች በተለያየ ምክንያት ሰው ቤት ሊገቡ ይችላሉ፣ ሌላ ቦታ ይሄዱ ይችላሉ። ግን የትምህርት ፍላጎት አላቸው። እነዚያን ደግሞ የምናግዝበት የተፋጠነ የትምህርት ስርዓት አለን። በዚያም ጭምር እድሜያቸው ከፍ ሲል ከ1 እስከ 3ን አንድ ላይ እንጨምቃለን። ከፍ ያሉ ስለሆኑ ይላሉ፣ የሚያመልጣቸው ይዘት የለም። በጣም ጥራቱን በጠበቀ መልኩ በ professional የተዘጋጀ ይዘት ነው። ይህን በማድረግ ብዙዎቹን በ2 ዓመት ውስጥ አካክሰን ወደ normal ደረጃቸውን ወስዳቸዋለን ብለን እናስባለን። የተወሰነ የሚተርፉን ካሉና ከ3 ዓመት በላይ የተቋረጠባቸው ካሉ በ3 ዓመት ውስጥ የባከነው 3 ዓመት በሚቀጥለው 3 ዓመት አርቀን ይዘቱም ትምህርቱም ሳይጎላቸው የልጆችም እድሜ ሳይባክን ለማድረስ አጋር ድርጅቶችንም ምሁራንንም ተባብረውን አግዘውን ለዚያ ዝግጁ ነን። ይሄንን ከቦታ ቦታ ከዞን ዞን ልዩነት ስላለው የትኛው ላይ ይሄኛውን እንፈጽም የሚለውን እየለየን ያለንበት ሁኔታ አለ። ስለዚህ ያለፈ ጊዜያቸው የልጆቻችን ጊዜ ትምህርቱም ሳይጓደልባቸው ይዘቱም ሳይጓደልባቸው እውቀቱም ሳይጎልባቸው ለማካካስ ጥረት እናደርጋለን።
በጣም ጥሩ። እንግዲህ በተለያየ አጋጣሚ ወደ ትምህርት ቤቶች ስንሄድ የተለያዩ ስራዎችን ስንሰራ ከፌዴራል የሚመጡ መጽሐፍቶች በወቅቱ አይደርሱምና አዳዲስ የትምህርት ስርዓቶች የተቀረጸላቸው ለያዝነው ዓመት መጽሐፍትን በማዳረስ በኩል ምንድን ነው ትምህርት ቢሮ ያቀደው?
መጽሐፍ ማሳተም ትልቁ ከባዱና ሰፊ ጉልበትም ገንዘብም ጊዜም የሚጠይቅ ስራ ነበረ። ባለፉት ዓመታት የሁለተኛ ደረጃ ትምህርት መጽሐፎችን ትምህርት ሚኒስቴር ነው የሚያሳትመው። ትምህርት ሚኒስቴር አሳትሞ አንድ ለአንድ በሚደርስ በ2015 projection አሳትመን የሁለተኛ ደረጃ መጽሐፍት የስራና ተግባር ትምህርቶች በተወሰነ መንጠባጠብ ካልኖረ በስተቀር አንድ ለአንድ ይደርሳል፣ አድርሰናል። ቢያንስ እኛ እስከ ዞን እናደርሳለን፣ ዞኖች እስከ ወረዳዎች ያደርሳሉ። የአንደኛ ደረጃን ያው የክልሉ የሚያሳትመው ስለሆነ የአቅምም የኢኮኖሚ ችግር ስላለ በአንድ ዓመት ማሳተም ስላልቻልን የተወሰኑ ትምህርቶች በተለይ ወደ ታችኛው የሙያ ነክ የሆኑ ትምህርቶች ላይ 1 ለ2፣ 1 ለ3፣ 1 ለ4 የደረሱ አሉ። አንድ ለአንድ ያደረስናቸው በተለይ ከ5 እስከ 8 በተለይ ደግሞ የሳይንስ ትምህርቶችን አንድ ለአንድ አድርሰናል። አሁንም ውል ይዘን ወደ 3.4 ሚሊዮን መጽሐፍ ውል ይዘን እያሳተምን ነው ያለነው የአንደኛ ደረጃን ማለት ነው። በዚህ ዓመት እቅዳችን ሙሉ ሁሉንም አንድ ለአንድ ለማድረስ ነው ጥረታችን የነበረው። አሁንም አጓጓዙ ላይ የገጠመን ፈተና ነው ትልቁ። አንዳንድ መጽሐፎች ለአንዳንድ ዞኖች ላይ ስትሄጂ ዞን ላይ ያሉ ወደ ወረዳ ያልወረዱ ወይ ደግሞ ወረዳ ደርሰው ወደ ትምህርት ቤት ያልደረሱ ያልተከፈቱ ትምህርት ቤቶች ስለነበሩ በየወረዳው ክዘና ማዕከላት ላይ ወይም ትምህርት ቤቶች ላይ ተከዝነው የምናገኛቸው የተማሪ መጽሐፎች አሉ። ከዚያ በዘለለ በዚህ ዓመት የተወሰኑ ትምህርት አይነቶች እንደው አንድ ለሁለት ካልሆነ በስተቀር ሌላውን አንድ ለአንድ ለማድረስ ዝግጁ ነን፣ እያሰራጨንም ነው።
እባክዎት።
እናመሰግናለን።
ተመልካቾቻችን አስኳላችን አሁንም እንደቀጠለ ነው። እንግዲህ ለቀጣይ የትምህርት ዓመት አዳዲስ የሚጀመሩ ስራዎች ይኖራችኋል። ለምሳሌ አዳሪ ትምህርት ቤቶችን ማጠናከር እንደተጀመሩ እናውቃለን እና ምን ደረጃ ላይ እንደሚገኙ ሌሎች የምትጨምሯቸው ስራዎችም ይኖራሉና እንደ 2018 ምን ተስፋዎች አሉ?
እንደኛ ትልቅ ብዙ ተስፋዎች አሉ ብለን ነው የምንወስደው፣ መከራም ስለሚያጸና። በመጀመሪያ ደረጃ ቅድም እንደተጠቀሰው አዳሪ ትምህርት ቤቶቻችን ሁለት አዳሪ ትምህርት ቤቶች አሉ፣ በእኛ እጅ አሉ። አንድ የግል አለን። እነዚህ ላይ የተሻሉ ተማሪዎች ታለንታቸውን የሚያወጡበት እንዲሆን ጥረት እናደርጋለን። የተሻሉ ተማሪዎች እንዲገቡ እያደረግን ያለ ነው። ቀጥሎ ትምህርት ሚኒስቴር የገነባቸው አዳሪ ትምህርት ቤቶች አሉ። እንደ ሀገር ነው የሚያወዳድረውና የሚያስገባቸው ከ9ኛ ክፍል ጀምሮ። እዚያም የኛ ልጆች የተሻለ ኮታ እንዲሸፍኑ ለማብቃትና ለዚያ ፈተና ዝግጅት እንዲዘጋጁ በመምሪያዎቻችንና በትምህርት መዋቅራችን በኩል ሰርተናል። ሶስት አዳሪ ትምህርት ቤቶች በክልሉ መንግስት በዚህ ዓመት ያልቃሉ ብለን የምንጠብቃቸው አሉ። ሰቆጣ፣ ደብረታቦርና ፍኖተ ሰላም።
እነዚህ ትምህርት ቤቶች የተሻሉ ትምህርት ቤት ተማሪዎች የተሻለ talent አውጥተው ክልሉን የሚያስጠሩ እንዲሆኑ ምቹ ሁኔታ ይፈጥራሉ ብለን የምናስባቸው የተሟሉ ናቸው። በማህበረሰቡ፣ በልማት ድርጅትና በሌሎች አጋር አካላት አንድ አዳሪ ትምህርት ቤት ጎንደር ተጀምሯል። ገና በዚህ ዓመት ግንባታ የጀመረ ነው። አንድ ማየት ለተሳናቸው ተማሪዎችም እንደዚሁ በእርዳታ ሰጪ በበጎ አድራጎት ድርጅቶችና ግለሰቦች አሁንም ጀምረናል። በዚህ ዓመት ግንባታ ጀምረናል። ሌሎች አዳሪ ትምህርት ቤቶችንም እያሰፋን እንሄዳለን። አንዱ ከጥራትም ትኩረት መስጠት አለ፣ ተሳትፎ ብቻ ሳይሆን ጥራቱ ላይ ማተኮር መቻል ስላለብን ማለት ነው። ሌላኛው ዞኖቻችን፣ መምሪያዎቻችን ልዩ ትምህርት ቤቶችን በየአካባቢያቸው በራሳቸው ወጪ በራሳቸው modality፣ ልዩ ትምህርት ቤት ማለት የተሻሉ ተማሪዎችን ይመርጣሉ። የተሻሉ መምህራንን ዩኒቨርሲቲዎች አወዳድረው ይመለምሉላቸዋል። ስለዚህ የተሟላና ጥራትን በሚያረጋግጥ መልኩ ትምህርት እንዲሰጡ ማድረግ ነው። በዚህ ባለፈው ዓመት መምህር አካለ ወልድ ደሴ ላይ ጀምረን የተሻለ ውጤት ያስመዘገብንበት 75 ተማሪዎችን አስመዝግበን 71 ተማሪዎች ቀጥታ የገቡበት፣ አራት ተማሪዎች ደግሞ remedial የገቡበት ነበረ። በዚህ ዓመት 100% እንጠብቃለን ከዚያ ትምህርት ቤት ማለት ነው። ሌላው ዩኒቨርሲቲዎቻችን በዙሪያቸው ያሉ ሁለተኛ ደረጃ ትምህርት ቤቶችን በተለይ በቴክኖሎጂም በ academic ብቃትም የተሻሉ ተማሪዎች እንዲፈለፈሉ በማድረግ ሞዴል በማድረግ እንዲሰሩና እንዲደግፏቸው ተስማምተን እየሰሩ ነው ያለው። ይህም ጥራትን ለማስጠበቅ ነው። STEM ትምህርት ቤቶች በየቦታው እንዲኖሩ ሳይንስ ትምህርት ላይ ለምሳሌ ባህር ዳር በባህር ዳር ዩኒቨርሲቲ እርዳታ ስድስት ትምህርት ቤቶች STEM center አዋቅረናል። ይሄ ልጆቹ የራሳቸውን የሆነ እውቀት በጠንካራ እውቀት ይዘው እንዲሄዱ የምናደርግበት system ስለሆነና ጥራቱ የምናስጠብቅበት ስለሆነ ማለት ነው። ሌላኛው ዩኒቨርሲቲዎች community school እንዲኖራቸው የጋራ አድርገናል። ሁሉም እንደየአቅማቸው መስራት ያቃታቸው ያሉትን አሻሽለው renovate አድርገው community school አድርገው እንዲሰሩ እየተግባባን ያለንበት ሁኔታ አለ። እየሰሩ ያሉ አሉ። ጎንደር፣ ደሴ፣ ባህር ዳር ብትሄጂ community school በጣም ጥራት ባለው መልኩ በራሳቸው መንገድ የሚያስኬዱባቸው community school ኦች እያደጉ እያሳደግን ቁጥራቸውን እየጨመርን የመጣንበት ሁኔታ አለ። የግል ትምህርት ቤቶችን እንደ መንግስት ትምህርት ቤቶች እየደገፍን ጥራታቸውን እንዲያስጠብቁ ደረጃቸውን እንዲጠብቁ እያደረግን ያለ ነው። ደረጃውን ባልጠበቀ ትምህርት የሚሰጡ የግል ባለሙያዎች ወይም private sector ኡንም እሱም coach እያደረግን መስመሩ የሚስትና ለትምህርት ጥራት የራሱ አስተዋጽኦ ማያበረክት ከሆነ በማስጠንቀቅ በመዝጋትም ጭምር እየታገልን ሁሉም በየድርሻው አስተዋጽኦ እንዲያበረክት እያደረግን ያለ ነው። አሁን የምንሰራቸው ትምህርት ቤቶች በተለይ አሁን በቅርቡ የምንሰራቸው በማህበረሰቡ ተሳትፎ፣ በአልማ፣ በመልሶ ማቋቋም ጽሕፈት ቤቱ፣ በተለያዩ አጋር አካላት የምንሰራቸው ገጠር ትምህርት ቤት እኔና እናንተ ያላገኘናቸው plus four ትምህርት ቤቶችን እየሰራን እየመረቅን ያለ ነው። እነዚህ lab center የተሟላላቸው ብንችል ደረጃ 4 አለያ ደረጃ 3 ያሟሉ ትምህርት ቤቶችን እየገነባን ያለ ነው። ስለዚህ በቁጥሩ እንኳን ዝቅተኛ ቢሆን በውጤት ግን የተሻለ የምናካክስበት እንደሚሆን አቅደን እየሰራ ነው። ባለፈው ዓመትም ከአዲስ አበባ ቀጥለን already ስድስት የሀገሪቱ ላይ ያለው 3.5% ነው 12ኛ ክፍል፣ የእኛ 6% ያሳለፈ ክልል ነው። ትንሽም ቢሆን አሁንም ከዚያ በላይ እንጠብቃለን። አቅደን የሰራ ነው ከ15 እስከ 20% እናሳልፋለን ብለን ነው። አሁን ያን እንጠብቃለን። ውጤት እየተጠባበቅን ያለንበት ነው። መምህራንን አቅም በመገንባት ኮሌጆች የአንደኛ ደረጃ መምህራንን፣ ዩኒቨርሲቲዎች ደግሞ የሁለተኛ ደረጃ መምህራንን የአቅም ክፍተታቸውን ጭምር እንዲሞሉ እያደረግን ነው። ለመምህራን አዲስ curriculum ከመሆኑ ጋር ተያይዞ የ academic gap እንዳይኖር ከ9,000 በላይ የሆኑ የመካከለኛ ደረጃ መምህራን 7ና 8 ማለት መካከለኛ በአዲሱ curriculum እነዚያን በክልሉ በጀት አሰልጥነናል። በዚህ ዓመት 23,500 ነው 800 አካባቢ የሁለተኛ ደረጃ መምህራን አሰልጥነናል። በድምሩ ወደ 33,000 መምህራን updating ስልጠና ወስደዋል። ባለፈው ዓመት እንደዚያ ሰጠናል። እንደነዚህ አይነት ውይይቶች ለትምህርት ግብዓቱ የራሱ የሆነ ጥቅም አላቸው። መምህራን ጋር ከታች ከ cluster ኡ ጀምሮ እስከ ፌዴራል ድረስ እየተመረጡ ተወያይተን ችግሮቻቸው ምንድን ናቸው፣ ምን ገጠማቸው፣ በእኛ አቅም እንፈታቸውን በእኛ፣ የክልሉ እንፈታውን ክልሉ፣ ፌዴራሉ እንፈታውን ፌዴራሉ እንዲፈታ መግባባት ላይ ደርሰናል። ማዘጋጀት ፈጻሚን ማዘጋጀት አንዱ እሱ ስለሆነ ማለት ነው።
ቀደም ሲል መግቢያ ላይ እንዳልኩት ዶክተር እንግዲህ የመጀመሪያው መስከረም ወር ላይ ወደኋላ መልሼዎት ነበር። ልጅ እያሉ ወደ ትምህርት ቤት ሲሄዱ የመጀመሪያው ወር ስሜቶ ምን ነበር ብዬ ስሜቶን አጋርተውናል። እናመሰግናለን። እንግዲህ ይሄ ስሜት ተማሪዎቹ ጋር እንዲጋባ ከማን ምን ይጠበቃል? ከወላጆች፣ ከተማሪዎች፣ ከመምህራን፣ ከአካባቢው ማህበረሰብ ትምህርት ተከፍቶ በየአካባቢው ተማሪዎቹ የሚጓጉለትን ትምህርት እንዲያገኙ ከማን ምን ይጠበቃል? ምን ብንሰራ ምን ቢሰራ የተሻለ ነው ይላሉ?
ትምህርት ላይ የማይመለከተው የለም።
ሁሉም ይመለከተዋል። መንግስታዊ ያልሆነ ተቋም፣ መንግስታዊ ተቋማትም፣ ማህበረሰቡም፣ ወላጁም፣ ተማሪውም፣ መምህሩም፣ ርዕሰ መምህሩም፣ ሱፐርቫይዘሩም ሁሉም የራሳቸው ሮል አላቸው። ይህን በማድረግ በኩል መጀመሪያ እጅግ በጣም እያደናቀፈን ያለው ትምህርት የፖለቲካ አጀንዳ ማስፈጸሚያ እየሆነ ስለተቸገርን የትኛውም የፖለቲካ ዓላማ ያለው አካል እከሌ እከሌ አልልም ከትምህርት ስርዓታችን ከትምህርት ቤቶቻችን እንዲርቁልን ጥሪ ማቅረብ ፈልጋለሁ። በማያውቁት ጣጣ፣ በማያውቁት ዕዳ፣ በማያውቁት ፍላጎት፣ ባላቀዱት እቅድ የልጆቻችን ሕይወት ሊጨልም አይገባም። ሁለተኛ ደረጃ ማህበረሰቡ እንደሌላው ሲጎልበት ጤና፣ ግብርናው ማዳበሪያው ሲቀር ያው አምጿል ይታወቃል።
አዎ
ጤናው ሲጓደል ወላድ ስትሞትበት ጎደሉን ሁላችንም ያመናል። በጣም sense ያደርጋል። በዚያ ልክ ትምህርቱ ሲቀርበት ሊያመው ይገባል። ዛሬ እኛ ህይወት ከኖሮ የተሻለ ህይወት እንዲኖረው ነው ልጆቹ የሚፈልገው። ይህንን ምቹ ሁኔታ ካልፈጠርንበት የልጆቻችን ህይወት ከዚህ የባሰ ነው የሚሆነው። በዚህ የሚቀጥሉ ከሆነ ከኛ የባሰ ህይወት ነው የሚኖሩትና ወላጁ፣ ማህበረሰቡ ትምህርት ቤቶቻችንን፣ መምህሮቻችንን፣ ርዕሰ መምህሮቻችንን፣ ሱፐርቫይዘሮቻችንን ጠብቆ የልጆቻችን ሁለተኛ ወላጆች፣ አሳዳጊዎች፣ ተንከባካቢዎች ሁለንተናዊ ስብዕናቸውን የሚገነቡ ናቸው ብሎ እንዲጠብቅልን አደራ ማለት እፈልጋለሁ። ይህን በማድረግ ትምህርት ቤቶችን በመንከባከብ፣ በመጠገን፣ መኖሪያ ቤቶችን በማዘጋጀት፣ አይዟችሁ በማለት፣ በማቀፍ፣ በመደገፍ የትምህርት ስርዓቱ ተቃንቶ እንዲሄድ የበኩላቸውን አስተዋጽኦ እንዲያደርጉ አደራ እላለሁ። ተማሪዎች በተለይ በተለይ ህጻናት እንኳን ብዙም እንትን አይኖራቸውም። የሁለተኛ ደረጃ ተማሪዎች አመት 2 አመት ሊቋረጥ ይችላል። ሰው ታሞም በሌላ ምክንያትም ሊቋረጥ ይችላል። ይህንን በሚያካክስ መልኩ የሚሰራ ስለሆነ ትምህርት ቢሮና መንግስት ይህን አውቀው ያልተማረ ሰው ቢያንስ የተወሰነ ዲግሪና ዲፕሎማ ያልያዘ ሰው ብዙም ሮል እንደሌለው ስራ መፍጠርም እንደማይችል አውቀው ተመልሰው ወደ ትምህርት ገበታቸው ትምህርታቸው እንዲጨርሱ አተኩሮ ለጥሩ ውጤት እንዲሰሩ ጥሪዬን ማቅረብ ፈልጋለሁ። አሁን ምዝገባ ላይ ቅድም እንዳልኩሽ ሁለተኛ ደረጃ ላይ ትልቅ ፈተና ስለገጠመን ማለት ነው። ይህን በማድረግ አለባቸው። እንደ መንግስትም ለትምህርት አገር እንድትቀጥል አገር እንድትለማ አሁን ያየነው ሰላም መደፍረስ እንዳይቀጥልና ሰላም እንዲረጋገጥ ልማት እንዲረጋገጥ ዘላቂ በሆነ መልኩ ሀገራችን ዲሞክራቲክ የሰፈነባት እንደማድረግ ከፈለግን ትምህርት ስርዓቱ ላይ ትውልድ ግንባታው ላይ ማተኮር አለብን። ትውልድ ደግሞ መጀመሪያ የሚገነባው የሚታነጸው በትምህርት ቤት ነው። ሳይንሳዊ እውቀት ይኑር ቴክኖሎጂ አቅም ይኖረው ብለን የምንፈልገው በትምህርት ነው። እኔና አንቺ መንጃ ፈቃድ ከሌለን ልምዱ ከሌለን መኪና ቢሰጠን አንጠቀምም ማለት ያ ማለት ነው። ያለውን እድል እንዳናጠና ሳይጠቀሙ እንዳይቀሩ ይህን በማድረግ በኩል ሁሉም ተረባርቦ ቅድሚያና ቅድሚያ የመጀመሪያ አጀንዳችን የትውልድ ግንባታ የሀገር ግንባታ ስራችን የሚፈጸምበት የሚከወንበት ትምህርት ነው ብሎ ትምህርት ላይ ትኩረት እንዲያደርጉ ጥሪዬን ማስተላለፍ እፈልጋለሁ። ሚዲያውም ይህን በማስተጋባት አሁን ጥሩ እየሰራችሁልን ነው። የበለጠ በማስተጋባት ለሕዝባችን ግንዛቤ በመፍጠር የድርሻውን እንዲወጣ ጥሪዬን ማቅረብ እፈልጋለሁ።
ለ2018 የትምህርት ዘመን የትምህርት ዓመት ምን ስኬቶችን እንጠብቅ?
በየደረጃው ያሉ ሁሉም ትምህርት ቤቶች ክፍት ሆነው ማህበረሰቡ፣ መምህሩ፣ ርዕሰ መምህሩ፣ ሱፐርቫይዘሩ ተባብረው ትምህርት የመጀመሪያ አጀንዳችን ነው ብለው ሁሉም አጋር አካላት አግዘውን ሁሌም በየቀኑ ስለ ትምህርት የሚሰራ የሚተባበር ህብረተሰብ ተፈጥሮ ማየት ተስፋችን ነው። ይሄ እንደሚሆን ተስፋ አለን። በሁለተኛ ደረጃ በየደረጃው የምንፈትናቸው ተማሪዎች የአዳር ጥናትም ቅዳሜና እሁድ ማስተማርም library ክፍት በማድረግ በተለያየ መልኩ ነው የትምህርት ጥራት ለማስጠበቅ እየሰራን ያለ ነው። ያንን ልፋታችንን በሚመልስ መልኩ የተሻለ ውጤት አስመዝግቦ ማየት እንፈልጋለን። ክልላችን ወደ ተሻለ ሰላም መጥቶ ሰላም ተረጋግጦ ልጆቻችን አእምሯቸው ሳይረበሽ እንደሚማሩ ተስፋ አለን። ምንም ቢሆን ምን ትምህርት ከምንም በላይ ነፃና ተገቢ መሆኑን አምኖ ሁሉም ደግፎት የትምህርት ስርዓታችን ሳይስተጓጎል የትምህርት ቀናት ሳይስተጓጎሉ እናስተምራለን ብለን ተስፋ እናደርጋለን። መምህሮቻችን ያሳለፉት በስነ ልቦና በምን ተጎድተዋል። 2 ዓመት እንደዚህ ያላስተማሩ መምህራንና ተማሪዎች ስነ ልቦናቸውን አድሰው በወኔ በትክክልም አስተማሪ ትውልድ ቀራጭ ራሳቸውን እንደ ሻማ ቀልጠው ትውልድ የሚቀርጹ ሆኖ በዚያ ወኔያቸው እንደሚገቡ ተስፋ እናደርጋለን። በሁሉም ዘርፍ ዲጂታል አድርገን በቴክኖሎጂ አስደግፈን መልካም አስተዳደራችን ሰፍኖ መምህሮቻችን በበቂ ዝግጅት ገብተው አስተምረው የተሻለ መሰረት እንጥልበታለን ብለን የምናስበው የባለፈውን መጥፎ አጋጣሚ እንደ ጥሩ አጋጣሚ ተጠቅመን እንደ እድል ተጠቅመን የምናሻግርበትና የትምህርት ስርዓታችንን የምናቀናበት ነው። ያለ ትምህርት ያደገ የሰለጠነ ሀብታም የሆነ ዘመናዊ የሆነ ሀገር የለም።
ስለዚህ ለዚያ መሰረት መደላድል የምንጥልበት የ25 ዓመቱ እቅዳችን ትልቅ መሰረት foundation የምንጥልበት ዓመት እንደሚሆን ተስፋ አለኝ። እንኳን አደረሳችሁ ማለት የምፈልገው በመጀመሪያ እንደ ሰው ፈጣሪን ማመስገን ፈልጋለሁ። በዚህ ፈተና ውስጥም ሆነን ከፈተና ውስጥ ጸንተን እንድንወጣና በዚህ ልክም ለውጦችን ምንም ይሁን ንጋትን እያየን እያደረገ እያገዘን ያለ ፈጣሪ ስለሆነ ፈጣሪን ማመስገን ፈልጋለሁ። ልጆቼንና ቤተሰቦቼን እንኳን አደረሳችሁ ማለት ፈልጋለሁ። ሲቀጥል የትምህርት ቢሮ አመራሮችን፣ ባለሙያዎችን፣ በመዋቅራችን ያሉ መርሶችን፣ መምህራን፣ ርዕሰ መምህራን፣ ሱፐርቫይዘሮች፣ informal የሆኑ አደረጃጀት ቀተስቦ ወመህ የምንላቸው አደረጃጀቶች በእጅጉ የሚያገለግሉን አሉ። እነሱን እንኳን አደረሳችሁ ማለት ፈልጋለሁ። ሁላችሁንም በድጋሜ የኢትዮጵያውያንን አገር ውስጥ የሚኖሩ ውጭ የሚኖሩ ለአዲሱ ዓመት እንኳን አደረሳችሁ አደረሰን። የሰላም የደስታ የፍቅር እንዲሆን እመኛለሁ። አመሰግናለሁ።
እኛም እናመሰግናለን ዶክተር፣ ለነበረን ቆይታ ከልብ ነው የማመሰግነው። በድጋሚ እንግዲህ ለአዲሱ የትምህርት ዓመት እርስዎንም ተማሪዎች የትምህርት ቢሮ አመራርን እንኳን አደረሳችሁ እንላለን በአስኳላ መሰናዶ ስም ማለት ነው። ውድ ተመልካቾቻችን፣ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ከዶክተር ሙሉነሽ ደሴ ጋር የትምህርት ስራዎችን በተመለከተ ያደረግነው ቆይታ የተመለከታችሁትን ይመስል ነበር። ቀሪ የአስኳላ መሰናዷችን ይቀጥላሉ። አብራችሁን ሁኑ።